በዚህ ዓለም ጥድፊያና ሁካታ ሳትበገር በእርጋታ ኑር። ከጸጥታ ሰላም ሊገኝ የሚችል መሆኑንም አትዘንጋ። ያለ አግባብም ሳትበለጥ የተቻለህን ያህል ከሰዎች ሁሉ ጋር ስምምነት ይኑርህ። እውነት ነው ብለህ የያዝከውን ነገር በጥሞናና በግልጽ ከመናገር ወደ ኋላ አትበል። ሌሎች የሚናገሩትን ከመስማትም አትቦዝን። ሆነ ብሎ ለሚያዳምጣቸው ከከዳተኞችም ሆነ ከቸልተኞች ቁም ነገር አይታጣም። ራስህን ከሌሎች ሰዎች ጋር ማወዳደር ከጀመርክ ትዕቢተኛና መንፈሰ መራራ ልትሆን ትችላለህ። ምክንያቱም ከሰዎች መካከል ካንተ የሚበልጡም ካንተ የሚያንሱም አይታጡምና። በምትሰራው ስራ መሳካትም ሆነ በወደፊት ውጥንህ ተደሰት። የምትሰራው ስራ ዝቅተኛም ቢሆን የኔ ነው ብለህ ያዘው። በዚህ ወረቱ ተለዋዋጭ በሆነ ዘመን የሚያዋጣው የአንድ ሙያ ባለቤት ሆኖ መገኘቱ ነው። ዓለም በተንኮል የተሞላ በመሆኑ ገንዘብን በሚመለከት ነገር ጥንቃቄ አይጉደልህ። ይህም ሲባል ሰው ሁሉ ክፉ ነው ብለህ በደፈናው አትገምት። ከፍተኛ ቁም ነገር ያለው ተግባር ለመፈጸም የሚጣጣሩ ብዙ ሰዎች መኖራቸውንና ሕይወትም ብዙ ጀብዱ የሞላበት መሆኑን አትርሳ። በራስህ ተማመን። በተለይም ፍቅር ማስመሰልን የሚጠላ መሆኑን እወቅ። በዚህ የመንፈስ ድርቀትና መሰልቸት የሚያጠቃው ዓለም እንደ ሜዳ ሳር ጠውልጎ የሚለመልም ፍቅር ብቻ ነው። የወጣትነት ወራት ፍላጎትህ ብዙ ዘመን ለተጠራቀመ የሽምግልና ምክር በለዘብታ ይገዛ። ሳታስበው ለሚያጋጥምህ መከራና ችግር ድጋፍ እንዲሆንህ የመንፈስ ጽናት ይኑርህ። ሆኖም እንዲህ ያለ ነገር ሳይደርስብኝ አይቀርም እያልክ በከንቱ ልብህ አይታወክ። ብዙውን ጊዜ ፍርሃት የሚመነጨው ከመዳከምና ከብቸኝነት ነው። ወግ ባለው ሁኔታ ኑሮህን መቆጣጠር አስፈላጊ ቢሆንም እንኳን ራስህን ከመንከባከብ ቸል አትበል። ከእጽዋትና ከከዋክብት የማታንስ የዚህ ታላቅ ፍጥረተ ዓለም ዝርያ ስለሆንክ በዚህች ዓለም ላይ የመኖር ሙሉ መብት አለህ። ሁኔታው ላንተ ግልጽ ሆኖ ባይታይም ይህ ታላቅ ፍጥረተ ዓለም ያለ ጥርጥር ሚስጥሩ እያደር እየተገለጠ በመሄድ ላይ ይገኛል። ስለዚህ ሕሊናህ አውጥቶ አውርዶ ከተቀበለው አምላክ ጋር ግንኙነትህ የሰመረ ይሁን። ከትግልህና ከወደፊት ምኞትህ ጋር በዚህ ትርምስ በበዛበት ዓለም ስለምትኖር ለነፍስህ ሰላም አትንፈጋት። ከክፋቱ ከልፋቱም ሆነ ከውጣ ውረዱ ጋር ይህ ዓለም ግሩም ስፍራ ነው። እንግዲህ ለኑሮህ እወቅበት፣ ደስተኛ ለመሆንም ተጣጣር። ዴዚዴራታ ባልቲሞር ከሚገኘው የጥንቱ የቅዱስ ጳውሎስ ቤተ ክርስቲያን ውስጥ የተገኘ። ዴዚዴራታ ማለት መሰረታዊ የኑሮ መመሪያ ማለት ነው።